የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በጀቱ ካለፈው ዓመት ጋር ሲነጻጸር የ21.1% እድገት አሳይቷል። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ የማክሮ ኢኮኖሚ ፖሊሲ ትግበራውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚን ለመገንባት መሰረት የሚጥል ነው ብለዋል። የፖሊሲ ማሻሻያው ተግባራዊ መደረጉን ተከትሎ የተለያዩ የፋይናንስ ተቋማት ድጋፍ እያደረጉ መሆኑንም አንስተዋል። ይህን ተከትሎ ገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት ተጨማሪ በጀት እንደሚያጸድቅ ተናግረዋል። ለሕዝብ ተወካዮች ምክር ቤት ለማጽደቅ የተዘጋጀው ከ550 ቢሊዮን ብር በላይ ሲሆን ከዚህ ውስጥ 240 ቢሊዮን ብሩ ለማህበራዊ ልማት የሚውል ነው ብለዋል። መንግስት የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ተግባራዊ ሲያደርግ ዝቅተኛ ገቢ ያላቸውን ዜጎች ታሳቢ በማድረግ መሆኑንም አብራርተዋል። በዚህም ቋሚ ገቢ ያላቸውና በልማታዊ ሴፍትኔት ለሚታገዙ ዜጎች በቂ ድጎማ ለማድረግ ተጨማሪ በጀቱ ወሳኝ ሚና አለው ብለዋል። ተጨማሪ በጀቱ ለዘይት፣ ለነዳጅና ለመድኃኒት ድጎማ እንዲውል በማድረግ በፖሊሲው ትግበራ ጊዜ ሊደርሱ የሚችሉ ስጋቶችን አስቀድሞ ለመከላከል እንደሚያስችልም አብራርተዋል።
ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን። ወደ 1 ትሪሊየን የሚጠጋ በጀት ምክር ቤቱ አውጇል። አሁን ግን ከ551 ቢሊየን አካባቢ የሚሆን ተጨማሪ supplementary በጀት ምንለው ተጨማሪ በጀት ለምክር ቤቱ ይቀርባል። ከዚህ ውስጥ ወደ 240 ቢሊየን የሚሆነው ማህበራዊ ድጋፍ የሚውል ነው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ።
ከዚህ ባለፈ ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ እንደሚቀጥልና የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለው አንስተዋል።
ይሄ ሪፎርም አንዱ አንጓ የ fiscal reform የሚለው ስር የተቀመጠው ሀገራዊ ገቢን ማሳደግ የሚለው እና ደግሞ መሰረታዊ በሆነ ሁኔታ የመቀየር ማለት ነው። 4 percentage of GDP በሚቀጥለው 3 ዓመታት እነዚህ እንጨምራለን ማለት በዚህ ዓመት ይኸው ሰኔ 30 ላይ 527 ቢሊዮን አካባቢ ገቢ አውጀን ከወር በኋላ 850 851 ማወጅ በጣም በጣም ከባድ እንትን ነው እና ይሄ ሪፎርም የገቢ አቅማችንም ለማሳደግ ነው የመጣው የሚለውን ነው የሚያሳይሽ እና በጣም የሪፎርሙ አንድ አካል ነው።
ኢኮኖሚው የሚያመነጨውን ገቢ በአግባቡ በመሰብሰብ ለተለያዩ የልማት ስራዎች እንደሚውልም የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ጠቁመዋል።